የዓለም ፀሐይ ጥበቡ እባላለሁ። የምሰራው ግብርና ምርምር ኢንስቲትዩት ውስጥ የዋና ዳይሬክተር ጸሐፊ ሆኜ ነው የምሰራው። ከመደበኛ ስራ ውጭ ባሻገር ደግሞ በትርፍ ሰዓቴ ቤትም ቤት ነው በአብዛኛው ስራዬን የምሰራው። ግን አንዳንዴ ደግሞ አለቃ በማይኖርበት ሰዓት የሻይ ረፍቴን ደግሞ ተጠቅሜ ቤት ውስጥ የተለያዩ ስዕሎችን መስራት እወዳለሁ። Hobby ነው ስላለብኝ ነው። ቀደም ሲልም ከልጅነት ጀምሮ በትምህርት ቤት ደረጃ ሞክር ነበረ፣ በግል ዝንባሌ ማለት ነው። ለዚህ ስራ መነሻ የመጀመሪያ መነሻ የሆነ ምንድን ነው? ስዕል ዝንባሌ፣ የስዕል ፍላጎት በመኖር ብቻ ነው። ስዕሎችን በተለያየ መልኩ መግለጽ እፈልጋለሁ። ስሜቴን አረካበታለሁ። የማያቸውን ነገሮች ሁሉ ወደ ስዕል ነው። አሁን አንተንም አየሁ፣ የሆነ ቅጠልም አየሁ፣ ከደመናም አየሁ፣ ስዕል ነው የሚታየኝ ለእኔ በህሊና የሚታየኝ። ያንን ወደ ተግባር መለወጥ፣ ወደ ስዕል ላይ ቶሎ ብዬ ወደ ወረቀት ላይ መቀየር ነው የምፈልገው። እኔ ፍላጎቴ በራሱ ጊዜ የሚያነሳሳኝ እንጂ ሌላ እንትን አስገዳጅ ኖሮብኝ አይደለም። አስገዳጄ ስሜቴ ነው። በእኔ ብቻ አይደለም፣ እህቶችም እንደዚህ ሰዓሊዎች ናቸው። እነሱ እንደውም እየሰሩ እንትን ይሉበታል፣ ይጠቀሙበታል። እኔ ግን የራሴ የአእምሮዬ ደስታ መስጫ ብቻ ነው የምጠቀምበት። በቢሮ ውስጥ ደግሞ ብዙ ነገሮችን እየሰራሁ እንደውም ለቢሮ ብዙ ነገሮችን፣ ለምሳሌ የደረት ባጅ የመሳሰሉትን ነገሮች በኮምፒውተር ሆነ በእጅ የሚሳሉ ነገሮችን፣ ጽሁፎችን፣ ብዙ ጊዜ መፈክሮችን ሁሉ መስሪያ ቤቱ ያሰራኛል፣ እሰራለሁ። ከዚህ ከዚህ አንጻር በቃ ዝንባሌ ወደዚያ እየገፋብኝ ሄደ። የእጅ ስራዎችን ምሰራ ነበር፣ ጥልፎችን ቀደም ሲል የአልጋ ልብሶች፣ የትራስ ልብሶች፣ የጠረጴዛ ልብሶች በጥልፍ በተለይ እነዚህን ጽጌረዳዎችን እሰራና ያው ፍላጎቱ ስላለኝ ጽጌረዳዎችን በራሴ ዲዛይን እሰራለሁ። ክሮችንና ጨርቁን አዘጋጅቼ አስማምቼ ከለሩ ውህደቱን ሁሉ ጠብቄ ልክ እንደ ስዕል ማለት ነው። እንደዛ አዋህጄ ሰርቼ ልክ ነፍስ ያላቸው ነገር መስለው ነው ይታዩ የነበረ። አሁን ጊዜው ያው ወደ እጅ ስራ ተቀርቶ ስለቆረ አሁንም ተውሁት እንጂ በዚህ ላይ ብዙ ጊዜ እሰራ ነበረ። አሁን ከዛ ወዲህ በወረቀት ላይ ስራ ብቻ ነው የማሳልፈው። ከነ አበቦቹ ውጭ ደግሞ እንደዚህ የተለያዩ ቅርጻ ቅርጾችን አሁንም ከወረቀት የተውጣጡ ነገሮችን በዛ ላይ እየሰራሁ ለመስሪያ ቤቱ ውበት የሚሰጥ፣ በተለይ ለቢሮዬ፣ እኔ ቢሮዬን ነው ማስዋብ የምወደው። ቤቴም ላይ የተወሰኑ እንደዚሁ አበቦች ግን በምውልበት ያው ስራዬ ቦታዬ ላይ ስለሆነ የምውለው ብዙ ጊዜ የምሰራበትን የአለቃዬንም ቢሮ የራሴንም ቢሮ ውበት እንዲሰጥ፣ እንግዶችም ሲመጡ attractive የሆነ ነገር ማሳየት ደስ ይለኛል እና ለቢሮዬ ነው ብዙ ጊዜ ማውለው እንጂ ለሌላ ስራ እንኳ አውየው አላቅም። ለገበያውም ውሎ አያውቅም። ቀጣይ ትውልዶች ተማሪዎች ግን ቢያዩ ይሄንን ወረቀት ዲዛይን እየሰሩ እነሱ ብዙ ትምህርት ያገኙበታል ብዬ ገምታለሁ። ለእነሱ ባሳያቸው ደስ ይለኛል። የምጠቀምባቸው ማቴሪያሎች ተረፈ ምርቶች ማለት ይቻላል። ይሄ ለምሳሌ የተሰሩባቸው ወረቀቶች እንዳይወድቁ እጠቀማለሁ። በስዕል ብቻ አይደለም ሳይሆን የምጠቀምበት ለአንዳንድ format ለምሰራባቸው ስራዎች እንዲጠቅሙ እያልሁኝ አሁን ለምሳሌ በአንድ ጎን የተጻፈበትን በቃ ተሰርተዋል ብዬ አልጥለውም። እንደገና መልሼ recycle አደርገዋለሁ። እንደዚያ ሁሉ እነዚህንም በስራ ላይ ከዋሉ ወዲያ ሲተርፉ አልጥላቸውም። ቆራርጬ የተለያየ ዲዛይን በማውጣት በመቀስ እየቆረጥኩኝ ስራ ላይ ያውላቸዋለሁ። እነዚያ ደግሞ እንደ አጋጣሚ ሊወድቁ ይችሉ የነበሩትን ወደ ጌጥነት፣ ወደ ጌጣጌጥነት ወይም ወደ አበባነት ቀይሬ እሰራበታለሁ። ወረቀትም አይበላሽም። እኔም ደግሞ ቢሮዬን ደግሞ እንደገና ውበት እሰጥበታለሁ፣ አሳምርበታለሁ። ውበት ማድነቅ እወዳለሁ በጣም። በተለይ ብዙ ጊዜ ሴትን ማድነቅ እወዳለሁ። ቆንጆ ሳይ እወዳለሁ እና ስዕሎች በሙሉ በሴት ላይና በአበባ ላይ ነው የተመሰረቱ። አበባ እወዳለሁ በጣም፣ ሴቶችንም እወዳለሁ። ከዛ አንጻር መሰለኝ የምስላቸው ስዕሎችም ሴቶች ናቸው እና አበቦች ናቸው። ስራዬን በጣም አትኩሬ እሰራለሁ። ስራም እወዳለሁ። አክባሪ ነኝ፣ ሰዓት አክባሪ ነኝ፣ ስራ ወዳድ ነኝ። ከዚህም የተነሳ በቢሮዬ ደግሞ ብዙ ጊዜ ሽልማቶችና የተለያዩ ሰርቲፊኬቶችንም ሰጥቶኛል። ለምን? ስራዬን በማክበሬና እንትን በማለቴ ነው። በዚህም ስራ ደግሞ ለቢሮው ብዙ አገልግሎት አውያለሁ። በዓላዊ አመት፣ አዲስ አመት ሲቀየር፣ አዲስ ዘመን ሲቀየር ካላንደሮችን በመስራት በራሴ ጊዜ ለቢሮ እንዲያገለግሉ ብዬ አቀርባለሁ። በየቢሮ በየክፍሉ ደግሞ ለውበት እንዲሆናቸው እያልሁ ሰርቼ እሰጣቸዋለሁ እና እነሱም ደስ ይላቸዋል፣ እኔም ደስ ይለኛል። ከዚህ አንጻር ነው ስራዬንም በማይበድል መልኩ ማለት ነው። ጊዜም አላባክንም። ሻይ ቤት ወጥቼ ምናምን ተጠቅሜ አላቅም። እንግዶችም ስለሚኖሩብኝ እና እየሰራሁ በትርፍ ሰዓቴ እየሰራሁ ቤትም እየሰራሁ አምጥቼ እዚህ እሰራቸዋለሁ፣ አገጣጥማቸዋለሁ። ቤት ያዘጋጀኋቸውን እዚህ አምጥቼ እሰራለሁ በትርፍ ሰዓት። ወደፊት እኔ የስዕል ፍላጎቴ እስካሁን ድረስ ከልቦናዬ አልወጣልኝም። ፍላጎቱ አለኝ፣ ጊዜ በማጣት ብቻ እስከ ዛሬ ወደ ትልቅነት አልለወጥኋቸውም እና ወደፊት የማስበው ያው በሸራ ላይ ስዕሎችን እና ቀለሞችን አዘጋጅቼ በሸራ ላይ እየሰራሁ በተለይ የቤተ ክርስቲያን ስዕሎችን እነሱን መስራት ፍላጎት አለኝ። አሁን ያው በጡረታ ለመገለል የ2 ወር እድሜ ነው ያለኝ፣ እወጣለሁ። ከዛ ሰዓት በኋላ ጊዜ ይሄንን እጀምራለሁ የሚል ሀሳብ አለኝ። እደ ጥበብን በተመለከተ አሁን የኔ ብቻ ጎልቶ ታይቶ ይሆናል እንጂ በየቤቱ ብዙ ድብቅ አሉ እምልህ ሰዎች ያላዩላቸው። እኔ እድሉ አጋጥሞኝ እንደዚህ ለመታየት ችያለሁ። ሌሎች ግን ብዙ እውቀት ከእኔ የተሻለ ችሎታ እያላቸው ወደ ውጭ ጎልተው ወጦላቸው ታይተው አይታወቁም። ስለዚህ ይሄንን ወደፊት እንደነዚህ አይነቶችን ሴቶች እየፈለጋችሁ በየቤቱ ብታወጧቸው ለወደፊቱ ትውልድም ሆነ ለነሱም ጥሩ ሞራልና ሌላ ትውልድን ሊያስቀጥል የሚችል እንዲሆን ቢደረግ በእናንተ በኩል ሌሎችም እንደዚሁ ችሎታቸውን ወደ ውጭ እንዲያወጡ፣ እንዲታይላቸው፣ እንዲያሳውቁ የራሳቸውን ጥረት ቢያደርጉ መልእክት አስተላልፋለሁ።